ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ምስጢሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
በምሰራበት ድርጅት ውስጥ የምትሰራ አንድ ሴት ነበረች። አጋጣሚ ትታመማለች። ለምን አላያትም ዛሬውኑ ብዬ በቃ ሄድኩ። በፊትም ማቃትችን ልጅ አለባበሷ፣ ቁመናዋ፣ መልኳ፣ ሁሉም ሁለመናዋ ከስታፎቹ መሃል ሳያት እንደውም ለየት ብላ ቆንጆ ደና የሆነች ሰው ናት። እና አሁን ደግሞ ሳያት አሳዘነችኝ። ፊቷ ተጎሳቁሏል። በቃ እንዴት ነው የሚያደርግሽ? ምንድነው? አንዳንድ ነገሮችን ስንጫወት እንዲሁ ከዛም በኋላ ያላትን ነገር ያው ግልጽ አርጋ ቶሎም ባትነግረኝ፣ እኔ ግን ውስጤ የሆነ ጥያቄ አለ። ምናልባት እንደኔው አይነት ሆና ምናልባት ግልጽ ሳታደርግ ይሁን እንዴት እዚህ ድርጅት ላይ እየሰራች ራሷን ግልጽ አታደርግም ደግሞ የሚልም ነገር አለ በራሴ። ከዛ እንዲሁ እየጠየኳት መሄድ፣ በጸሎት እየረዳዋት በቃ በእንደዚሁ በጣም እየተቀራረብን መጣን። እና ለካ ማርያም ገብታለች እሷ። ልንጠይቃት ማርያም ሄድን። በጣም ያማታል፣ እግሯን እንዲሰቅላው ነው ወደ ላይ መርገጥ አትችልም። ታለቅሳለች። እምነት ምን አባት እዛ ያሉ ቆሞስ ሲቀቧት ምን ሲሉ እሪ ነው የምትለው። በጣም ታሳዝናለች። ታትውጪ ምንም አትሆኝም፣ ያ ሁሉ ቁስል ተራግፎልኝ ነው የወጣሁት። ስለዚህ ጽኚ ቢቻለኝ እኔ እንደውም ጸሎት እያገዝኳት እዛው ከሷ ጋር ለማስታመም ሁሉ ያሰብኩት ሐሳብ ነበረ። ግን ካለው ከጊዜውም ከስራም አንጻር ጋር የግድ መንቀሳቀስ አለብኝ። እዚህ ጋር ገንዘብ እያገኘው ነው። በቃ ይሄ ሁሉ ነገር ውስጥ ገብቼ እያለ ያው ተመልሰን ሄድን። ከጎኗ ሰው እንደሚያስፈልጋት ተረዳውኝ። እቺን ልጅ እንዴት ነው ማድረገው? ከጸሎት ውጪ ራሱ ከፊት ያጠፋም አስባታለሁ። እንደዚሁ ቤቷ ሄድኩኝ፣ አገኘዋት። ከበፊቱ በጣም ለውጥ አላት። በጣም ደስ አለኝ። በቃ እንደዚህ አልጠበቅኩም እኔ። እንደዚህ እየተግባባን ጸሎት እያደረግኩ እያመሻሸው መሄድ ሆነ። እየተቀራረብን መጣን። በዛው ከቢሮ ስወጣ እሷ ጋር ሳልደርስ አልሄድም። ውስጧን ያለውን ሁኔታ ከራሴ ህይወት አንጻር እያነሳው ብዙ ነገሮችን አነሳበታለሁ። ቃሉን አያይዤ በተለይ በጣም እናገራለሁ። በቃ እኔ የምናገረው ነገር ተመስጣ አንድም ልጅ አለች ጓደኛዋ፣ እንደውም በጣም ተመስጠው እኔን ነው የሚያዳምጡት። እና ከሷ የሆነ ነገር ለመቀበል ብዙውን ጊዜ ስለ HIV ማንሳት ጀመርኩ። ስለ ራሴ ምርመራ እንዴት ራሴን እንዳወቅኩ እሷም ትጠይቀኛለች፣ ሁሌ ትጠይቀኛለች። አሁን በጣም አንተ ህዝቡንም ገልጸህ ልትወጣ ሲቻልከው እንዴት ነው የሚለውን ጥያቄ ስለምታነሳብኝ ደጋግሜ ስለሱ ማውራት ጀመርኩ። በዚህ መሃል ነው አንድ ቀን ጸሎት በማደርግ ሰዓት ሰዎችን አየችና የሆነ ደንገዝገዝ ሲል በሩን ዘጋችና እኔ አሁን ልንገርህ በቃ አንድ እናቴና አንድ ካሉኝ ወንድሞቼ እህቶቼ አንድ ወንድሜ ነው የሚያውቀው። ለገዛ ለልጄ እንኳን ለምታየው ለሱ እንኳን አልገለጽኩለትም። መድኃኒትም ጀምሬያለሁ ይሄን ያህል ጊዜ ነው ብላ ግልጽ ሁሉን ነገር አደረገችልኝ። በጣም ነው ደስ ያለኝ። Positive ነኝ ብላ ለኔ ግልጽ ማድረጓ ደስ ብሎኛል። እዛም በኋላ ለመሆኑ የት ነው መድኃኒቱ የምትወስጂው? ይርጋለም እየሄድኩ ነው። ከዛም አልፎ ተርፎ እንደገና ለልጇ ግልጽ አለማድረጓ ለምን አሁን እንዲህ ያልሽበት ምክንያት የማትነግሪበት ምክንያት ምንድነው? አሁን የጠቀመሽ ላንቺ? እኔ ምንም አልጠቀመኝም አለች። አንቺ እንደዛ ትያለሽ አይደለ? ግን ማአት ያንቺ ቀጠናሽ እድርሽ ጠቅላላ ስላንቺ ያውቃል። የማውቃቸውን አውቄ ሳይሆን እንዲሁ ያውቃሉ። በቃ ስላንቺ ግልጽ ብትወጪ ግን ማንም ስላንቺም ትኩረት የሚያደርግ የለም። አሁን ግን ስላንቺ የማያወራ የለም። መደበቅሽ በቃ ልብሽ ሁሌ ትርታ ትርታ፣ ጭንቀት፣ እንቅልፍ ማጣት መሆን የለበትም። እንደኔው ጠንክራ እንድትሄድ ማድረግ አለብኝ ወደሚለው ውስጥ መጣሁ። ስለዚህ ስልክ ተለዋውጠናል። እኔም እደውላለሁ፣ እሷም ትደውላለች። እኔ የማደርገው ጸሎት ውስጧ ይፈልገዋል። እኔ የማደርገው ጸሎት ሁሌ የምናገረው ቃል ሁሌ ትፈልገዋለች። በቃ በተሻለኝ አቅም ምንድነው ወጥሬ እኔ እቺን ልጅ ተከታትዬ ከያዝኩ በጸሎት ካሰብኩ እየሄድኩ ቤት ውስጥ ጸሎት ካረኩ እየጠነከረች ትሄዳለች። ግልጋሎት ላይም ሆኜ የተለያዩ ቢሮም ሆኜ ፊቴ ላይ ትመጣለች። አስባታለሁ። የሆነ ሰዓቱ ሲደርስ ያ ሰዓት የምንገናኝበት እስኪደርስ በቃ ከምኑ ሄጄ እንዴት ሆና ይሁን ደግሞ ሁሌ የሚጨነቀው ምንድነው ወይ እነኛ ጓደኞቿ ተሰብስበው እየቃመች በቃ እንዲህ አይነት ነገር ፍራሽ ተነጥፎ ቁጭ ብዬ መጫወት ምናምን ነገር እየመጣ ስለሆነ ምን እያልኩ መጸለይ ጀመርኩ። ሁሉን ለኔ ያሳልፋችሁ ስጡስ ስለሚል እግዚአብሔር በቃ አንተ እንደወደድከው ምናልባት እኔ በፊት አልፈልግም ነበር፣ ሁሉን ነገር አይቻለሁ። የትዳር ጓደኛም ከአንድም ሁለት ይዣለሁ። ከዛም በፊት በኋላም ብዙ ህይወቶች ስላየው ምን ያደርግልኛል ነበረ ውስጤ። ወደ ጫካ ምን በጸሎት መኖርን ነበረ የምመኘው። ግን አይ አንተ ከፈቀድክ ደግሞ ምናልባት አላቅም ከሆነም አንተ እንደወደድከው እንደኔው የተቸገረችዋን መከራ የደረሰባትን እንደኔው ደግሞ ውስጧ ችግር ያለባትን ተመሳሳይዋን ለኔ ስጠኝ። ይሄ ጸሎቴ ነው። በቃ በቀራረባችንና ሄጀ ቤት በሙል ሰዓት በማመሽ ሰዓት አስቸጋሪ ነገሮች እንደሚመጡ ይገባኛል። እኔ እንደዚሁ ማለት ነው። በፊት እኔ ምንድነው በጣም ጥንካሬ አሁን መስሎ እንደማይታየኝ ነው። ቢሆንም ግን ከሷ ጋር ያለኝ ነገር ግን ልቤን እንትን ብለዋለች። የሆነ ውስጤ ተነክቷል። እንዲሁ ይደነግጣል ልቤ። አሁን እዚህ ጋር ምንድነው ወድጃታለሁ። ቁርባንም ስለተቀበልኩኝ ምንድነው ማድረገው የሚለውን ጥያቄ በራሴ እየፈጠረብኝ እየተጨነቅኩ ስለነበረ አይ ብቻዬን ይሄ ነገር አስቸጋሪ ነው፣ አባት አለኝ አይደል? አባትን ለምን አላማክርም? ከዛ ንስሐ አባቴን አናገርኩ። ሁሉን በአጠቃላይ ነገርኳቸው። ስለዚህ አሁን ውስጤ ገብታለች እቺ ሰው፣ እኔ ቆርቤያለሁ፣ እኔ እንዲህ አይነት ነገር አላስብም፣ ምን ይሻለኛል ልጄ፣ አንተም እሷም እግዚአብሔርም ይወደዋል፣ ለሌላውም እኮ ታስተምራላችሁ፣ መቁረብ ትችላላችሁ። አንተ ቆርበህ የለ እሷም እንድትቆርብ ማድረግ ነው። መቁረብን ቆርባለች። ከቆረበች በኋላም ነው ለአባት ያማከርኩት ማለት ነው። እንዴት ወደ ቁርባን ልትሄድ እንደቻለች ሁሉ እኔ ገፋፍቼ በተቻለኝ አቅም እንትን እንዳልኩኝ ስነግራቸው ነው። በጣም በቃ ታዲያ ምን ችግር አለው? ይሄ እግዚአብሔር የሚወደውን ነገር ነው ያደረግከው። ግን ደግሞ እግዚአብሔር ደግሞ ከፈቀደ ሁለታችሁም ቅዱስ ቁርባንን መቀበል ነው። ቤተክርስቲያን ታዘጋጅላችኋለች። አሃ ነው አልኩና በቃ ይሄን ነገር ከአባት ከወሰድኩ በኋላ የበለጠ ከሷ ጋር እየተቀራረብን መጣን። በዚሁ አጋጣሚ ስወጣ 11 ሰዓት ላይ ወዲያው ወጥቼ ሲሄድ ቤት አገኘዋት። ስንጫወት ስንጫወት ሰዓቱ ሄዷል። ሳል ብን ብን እያደረገ ያስለኛል። ፍራሽ ላይ ነበርን። ተነሳችና ቆይ እኔ አጥሚት እሰራልሃለሁ፣ አንተም መድኃኒትን ሂደህ ውጠህና አለችኝ። ለምን እኔ በዛው በቃ መድኃኒቴን ውጪ ነገ ሌላ ጊዜ ለምን አንገናኝም አልኳት። አይሆንም፣ ምን ደስ አላላትም። በቃ እሺ ችግር የለውም ሄጄ መድኃኒቴን ውጪ በዛው እመጣለሁ። በቃ እኔም አጥሚቱን ሰርቼም ብዬ እጠብቅሃለሁ። ደስ አላት። ሄጄ ስመጣ ራት እየሰራች ምን እያለች አጥሚቱንም እየሰራች ጠበቀችኝ። ራት በልተን ምን ብለን አጥሚቱንም ሰታኝ ጠጥቼ የዛን ቀን የእግዚአብሔር ፍቃድ ሆኖ አደር አብረን። ቤት አልቀመጥም፣ ልቤ ያለው ወደዚህ ነው። መድኃኒቴን ይዤ በዚሁ ማይን ቻው ብዬ መምጣት፣ ቤት ማደር እሷ ጋር፣ ምሳ እናቴ ጋር፣ ማታ እሷ ጋር፣ እንዲህ እያልን ቀስ እያለ ከቤት ጠቅልዬ መጣሁ። አብሬ ከእሷ ጋር መኖር ጀመርኩ። መጀመሪያ ቀድሜ ለአባት ያናገርኩት ነገር አለ። ቅዱስ ቁርባን ትፈጽማላችሁ ችግር የለውም የሚለውን ነገር ሁሌ ማነሳባት እሱን ነው። በቃ አገልጋይ ሲያይኝ ምእመኑ የሆነ ነገር አንቺ አግብተሽ ወልደሽ እኔ ደግሞ አግብቼ ወልጄ በፊት በእንደዛ አይነት መጥፎ ህይወት ውስጥ እንደነበርኩ የሚያውቅ ሰው አለ። አሁን ደግሞ ተለውጬ እንዲህ አሁን ያንቺን ደግሞ መለወጥ በቅርብ ነው አያውቅም ሰው፣ ለሰው ሌላ ነገር ያስመስላል። ስለዚህ ቶሎ ቅዱስ ቁርባኑን መፈጸም አለብን። ሁሌ በቃ ማነሳላት በቅዱስ ቁርባን ጋብቻችንን እንፈጽም። እሷ ምንድነው አሁን እዚህ ጋር በከባድ ነው ያሰበችው። ያን ከባድ ያሰበችውን ሁሉ አቅልዬ እየነገርኳት ነው። እኛ ልብሳችንን ብቻ ያንቺን ልብስ ጫማሽን ነጭ በነጭ እኔም ነጭ በነጭን ከጫማዬ ጋር፣ ሌላ በተረፈ አገልጋይ እንደ አገልጋይነቴ ማመልከቻ አስገባለሁ። ከዛ በኋላ ቤተክርስቲያኗ ናት ሁሉን ነገር የምትሸፍነው። እኔ ተነጋግሬ ሁሉን ነገር በቃ እየጨረስኩ ነው። ግን አሁንም ውስጧ ሰርግ ሲባል ጋብቻ ሲባል የሆነ እንደ ከባድ ነው ያየችው። ቅዱስ ቁርባን ፈጽመን ቃል የሚያስገቡን አለ፣ ያን ፈጽመን መምጣት ነው። ይሄን እያልኳት ወደ ማሳመን ደረጃ ደርሼ አንዱ እኔ ካሜራ እችላለሁ፣ የተወሰኑ ደግሞ ኪነ ክፍሉ ምኑን እችላለሁ፣ እኛ እንችላለን። አሁን እዚህ ጋር ምንድነው ማወጣው ነገር የለም። በጣም ቾክያለሁኝ። በጣም ውስጤ የመጓጓት ነገር አለ። ለምን ቁርባን በወር አንዴ ቁርባን እቀበላለሁ። አበይት በዓላት ቀን ቁርባን እቆርባለሁ። አሁን ከቁርባኑ ምን ሆንኩ? የግድ ቅዱስ ቁርባን ካልፈጸምን ከሷ ጋር ወደ ቁርባኑ መጠጋት አልችልም። ከሷ ጋር አብሬ ሆኛለሁ። አሁን
አንድ አካል ሙሽሮች ፊታቸው ሲያበሩ በወንጌሉ በተክሊሉ ጌጡ እየተመሩ የቃናው ደስታ ዛሬ ተደገመ። ጌታ ከእናቱ ጋር በሰርጉ ታደመ።
2000 ሐምሌ 27 ላይ ጋብቻችን ቅዱስ ቁርባን ጋብቻ ፈጸምን። ፕሮግራሙ ከቅዳሴ ወጥተን ታጅበን ዝማሬው፣ እልልታው፣ ሰንበት ትምህርት ቤት የተዘጋጀው ዝግጅት፣ ቅንብሩ በጣም ደስ በሚል በቃ የሆነ ስነ ጽሁፉ ራሱ ታሪካችንን ህይወታችንን የዳሰሰ፣ እሷ ራሷ አልቅሳለች። አንዴ ትስቃለች፣ አንዴ ታልቅሳለች። ባለቤቴ እንደሆነ እልም ነገር ነው መስሎ የሚታየኝ ለራሴ፣ እውነትም አይመስለኝም። ለምን እኔ እንጃ አላሰብኩትማ። በትንሽ ጊዜ ውስጥ እሷንም ከዛ ነገር አንስቶ እውነትም ጸሎቴን ሰምቷል። እምባዬም ቅር ይለኛል። እናቴም ያው በጣም ተደስታ ለመናገር ሁሉ እየጓጓች አስሬ ትነሳለች። እንደውም በእንትኑ ላይ ዝግጅቱ ላይ ማለት ነው። እና እሷም ተናገረች እያለቀሰች፣ ህዝቡም በቃ አንገቱን እንዲቀና አድርጎ የሆነ ጆሮውን አቆሞ ነው የሚያዳምጣት። ቁርባን ቆርቦ ሰው ማልቀስ በጣም ራሴን እየተቆጣጠርኩት ነው ያለሁት።
እነሱ ሁለቱ በሚጋቡ ሰዓት ራሱ ትልቅ ሸክም ከአሸዋ የሚከብድ ነገር እግዚአብሔር ከኔ ላይ አንስቶ ክብደቴን የተሸከምኩትን ክብደት ከኔ ላይ እግዚአብሔር እንደቀነሰልኝ በበጎ እንደለወጠልኝ በጣም ነው ደስ የሚለኝ። አዎ አንደኛ እኩያ ልጄ ነው፣ አምሳያዬ ነው። እናትና ልጅ ሳንሆን ታላቅና ታናሽ ነው የምንመሳሰለው። አሁን ስጋ ደሙን ከተቀበለ በኋላ ለዚህ አይነት ትዳር ሲያበቃው ሰርግ ላይ ቆሜ ሰርጉን በደስታ ተቀብያለሁ፣ ደስ ብሎኝ እና ከዚህ በኋላ ቢሞት እኔ አላለቅስም። አሁን ራሱ ከአዲስ አበባ ሄዶ እሱ እኔን ደውሎ ሳያናግረኝ ከቆየ ይጨንቀኛል። ልጄ ቤት ሄጄ ድምጹን መስማት ፈልጋለሁ። እዚህ ልኬ ልጆቹን ድምጹን መስማት ፈልጋለሁ። መቶም እቤት እማይ ብሎ አይቶ ምን ብሎ ያው እንግዲህ አሁን ራሱ የወንድሜ ልጆችና የእህቴ ልጆች ያሳደግኳቸው ብዙ ናቸው፣ ያስተማርኳቸው የሱ ታናሾች ሲሞት ግን ቤቴን ደሃ ቤቴን ፈልጎ የሚመጣ እሱ ብቻ ነው። ደሃ ደሃ ስለሆንኩኝ ማንም አይፈልገኝም። እሱ ግን እማይ እያለ ይመጣል። ስለዚህ በጣም ደስ ይለኛል። በጣም ደስ ነው የሚለኝ።
ጋብቻው ተፈጸመ። እግዚአብሔርን በጣም እኔ እንጃ ሳመሰግነው አሁንም ብውል ባድር ምንም መስሎ አይታየኝም።
ቀድሜ ግን ባውቀው ይሄ ባህሪው ስለሚያስፈራኝ እገባበታለሁ ብዬ አላስብም። በፊት ቀደም ብሎ እንዲሁ ስንቀራረብ የሆነች ወቅት አንዴ አዳር ቤተክርስቲያን ሂደን እንዲህ ዝም ብሎ ስለ ራሱ ታሪክ አልፎ አልፎ ያወራኝ ነበረ። ጥሩ ወንድምነት ጥሩ እህትነት ነበር የምንቀራረበው። እንዲሁ የሆነ ብቻ ታሪኩን ሲያወራኝ በጣም ስቄ የማረሳው ነገር ግን አንተ ወደፊት ትዳር እንኳን መሰረታለሁ ብትል ይህን ታሪክ ግን ትዳር የምትመሰርታት ሴት እንዳሰማው ነው ያልኩት። ከገባሁበት በኋላ ግን ለራሴ ይገርመኝ ነበር ያን ያልኩትን ቀን ሁሉ በቃ ሳቄ ሁሉ ይመጣብኛል። እሱ ራሱ በመገረም በቃ ውስጡ ምንም ነገር ስላሌለ የዛን ጊዜ በቃ በመገረም ነው ይሰማኝ የነበረው። ለምን ምን ችግር አለ ምናምን፣ አይ ኧረ በእናትህ ከሰማችማ አትቀርብህም ብዬ ያለፍኩበት ወቅት አለ። ብቻ ለብዙ ጊዜ ወደ እግዚአብሔር ለራሴ ጥያቄ ሆኖብኝ የጮኩበት ወቅት ነበረኝ። እንዴት ይሆናል? እንዴት እሱስ እንደዚህ አይነት ነገር ሊያስብ ቻለ? እንዴት እኔስ እንደዚህ አይነት ነገር ውስጥ ገባለሁ ብዬ ብቻ የእሱ ፈቃድ ሆነና እግዚአብሔር ያለው ነገር ሆነና ሁለታችንን እንግዲህ አገናኘን።
እኔ እንጃ ካለፈው ታሪክ ጋር በምንም አይገናኝም። በጣም ይራራቃል። አንዳንድ ኃይለኝነቱና እኔ ብቻ ያልኩት የሚለው ነገር የራሱ የሆነ ባህሪ ቀረ ውስጡ አለ። የራሱ ተፈጥሮ ነው የሀገር ብዬ ነው የምለው እኔ አለ እንጂ ሌላውን የምሰማው ሁሉ ብዙ የተራራቀ ነገር ነው። በጣም የተለየ ነገር ነው። በፊት ለሴት ያለኝ ባህሪ ጥሩ አይደለም ነው የሚለው። እንግዲህ አሁን የተሻለ ህይወት፣ ጥሩ ኑሮ፣ ጥሩ የራሱ የሆነ ነገር ቢኖረው ጥሩ የቤተሰብ ኃላፊ ሆኖ ያስተዳድራል ብዬ ነው ማስበው። እና አይደለም ለቤት የሚያስፈልግ ነገር ቀርቶ ለእኔም ደስ ያለውን ነገር ይዞልኝ ነው የሚገባው።
ጽንስ ሆዴ ውስጥ ቀረ እኮ ይሄኔ መምጫው ነበረ ይኸው ካለች በኋላ በቃ ቀረ ቀረ፣ አሁንም ቀረ። በቃ ወር ሆኖ እያለ 2 ወር አልጠበቅኩትም። በቃ አረገዘች። በጣም ሴት ልጅ እመኛለሁ። ሴት የእናት ልጅ የለኝም እህት። ወጣቶች ሴት ልጅ ይዘው አንጠልጥለው የሆነ ካፌ ምናምን ይዞ ሲሄዱ ጓጓለሁ። እንዲህ ዞር ብዬ እንደሞኝ የማይበት ጊዜ ሁሉ አለ። ሴት ልጅ በጣም ወዳለሁ። የሆነ እየጨመረ ጊዜው እየጨመረ ሲመጣ እመቤቴ ምን ይታወቃል እንደው ሴት ብትሰጠኝማ በቃ እያልኩ ስል ይኸው እግዚአብሔር እንደፈቀደው ሆኖ ከመውለድም አልፎ እኔ የምፈልገውና የምመኘውን ሴት ልጅ አገኘው። በዚህን ሰዓት በቃ እኔ ራሴን መቆጣጠር ነው ያቃተኝ። ደስታው ራሱ ወዴት እንደሚሄድ ወዴት እንደምሮጥ አላቅም። ለስላሳው ምኑን እዛው ውለን አድረን ሕፃኗን ጡት አጠባም ያንን ጠየቁኝ። ጡት እንደማጠባ ወይስ ትጥባ አትጥባ ከተባለ የሚያስፈልገውን ወጪ ምናምን ነርሶቹ አናገሩኝ። እኔ ደግሞ እንድጠባ አልኩኝ። በጣም ነው የምደሰተው። ልጄን አቅፋለሁ። በአይኔ ሙሉ አላያትም። ሲሳሱለት ለልጅም ጥሩ አይደለም። ፎቶዋን ቦርሳዬ ውስጥ አድርጌ ነው የምዞረው። ፎቶዋን ነው ማየው። ምን ያስፈልገኛል? መጀመሪያ ከሞት አነሳኝ። እንደገና ደግሞ አልፎ ተርፎ እኔ የማስበው ሌላ ሲሆን እግዚአብሔር ራሱ ደግሞ የራሱን ሐሳብ አስቦ እንደገና ጋብቻ ፈጽም። በዚህ ስደነቅ ሶስተኛ ደግሞ ፍሬን አሳየኝ። አዳካ ምንድን ነው?
ልጅ ጉንጩ አይሳምም ይባላል።
እኔ በደንብ ነው የምስማት። እኔ በደንብ ነው የምስማት። እናቷም እንደውም እንደዚህ አይሳምም ትለኛለች። እኔ እንግዲህ
ጎበዝ ነህ ሱሪ ስታደርግ በደንብ
ኧረ አጥባታለሁ።
ማለት
ጠዋት ጠዋትም ማጥባት እኔ ነኝ። አንዳንዴ አጥቢያ አሻታለሁኝ፣ ልብስ አለብሳታለሁ።
እውነት